እንደምን አመሻችሁ። በምሕረትና በጸጋው የሰበሰበንና ያሰበን ደግሞ በፊቱ እንድንሆን መልካምነቱን እንድንሰማ፣ እንድንዘምር፣ እንድናዜም የረዳን አምላካችን እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። አዎ፣ እግዚአብሔር ይመስገን። በቸርነትህ ዓመታትን ታቀዳጃለህ ተብሎ ተጽፏል። በጣም በሕይወታችን ከክርስቶስ ቀጥሎ ትልቁ የእግዚአብሔር ስጦታ ያው እንደዚህ አይነቱ እድል ነው፣ የማይነጠቅ እድል እና እግዚአብሔር ቀን፣ ጊዜ፣ ሁኔታን አመቻችቶ በፊቱ አቁሞናል። እኛ ደግሞ የበለጠ እድለኞች ነን። ከጌታችን ከኢየሱስ ክርስቶስ ጋር አለን። ጌታ ወደዚህ ዓለም የመጣበት ዓላማ ገብቶናል። እግዚአብሔር ፍቅር በክርስቶስ ታይቶናል። እንደውም እንኳን ደረስን ማለት ያለብን እኛ ነን። እንኳን አደረሰን። እግዚአብሔር ይመስገን ስለዚህ ጊዜና ሰዓት። እንግዲህ የነበራችሁ ሰዎች እንደምታስታውሱት፣ እንግዳ የሆናችሁም ሰዎች ያው ወንጌል ስለሆነ ሲሆን ሲሆን ያው ተከታታይ ትምህርት ያው እንደ ጡብ አንዱ በአንዱ ላይ እየታከለ የሚያድግ ስለሚሆን ሲጀመር ጀምሮ በደንብ አብሮ መሆን የተሻለ እድል ነው። ያ የማይሆንባቸው ሁኔታዎች ሲኖሩ ግን ያው ቃሉ የእግዚአብሔር ቃል እንደመሆኑ መጠን እንደ ዕለት ስብከትና ትምህርትም ቆጥረን ቢሆን ታዳሚ መሆን መልካም ነው። አንዳንድ ሰዎች አንድ ትምህርት ከተጀመረ በኋላ ተጀምሯል፣ እዚህ ደርሷል ሲባሉ አይ በቃ አዲስ ሲጀመር እመጣለሁ ይላል እና እንደሱ እንዳይሆን የእግዚአብሔር ቃል ነው። በደረስንበት ጥቂትም ቢሆን ለልባችን ጠብ የሚል ነገር አለው። ታውቃላችሁ፣ ሰማይ ምድርን እግዚአብሔር የፈጠረበትን ሕያው እውነት ነው እየሰማን ያለ ነው። ቃል በእኛ ቋንቋ ወይም ደግሞ በእኛ dictionary በአማርኛው የድምፅ ፍሬ ነገር ማለት እንደሆነ ይሄን ትምህርት ስንጀምረው አይተናል። በወንጌላችን እውነት ግን ቃል የድምፅ ፍሬ ነገር ሳይሆን አካላዊው ቃል ኢየሱስ ክርስቶስ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱ ቃል ነው ስጋ የሆነው። አሁን የደረስንበት ሀሳብ ይሄ ነው። ስለዚህ ከሆነው አንዳችስ እንኳ ያለ እርሱ ምንም እስከማይሆን ድረስ ሁሉን ስላደረገና ሁሉን ስለሚችል ቃል ነው የምንሰማውና ይህ ቃል በሕይወት ከእግዚአብሔር ጋር ለመቀጠል የሚያስችል አቅም ነው። አይተናል። ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ተብሎ ተጽፏል። ስለዚህ ከፍርድ የምናመልጥበት፣ የምንሰራበት፣ እግዚአብሔር እኔና እናንተን የሚያበጅበት መለኮታዊ አቅም ያለው ቃል ነው የእግዚአብሔር ቃል። ስለዚህ የትኛውንም ጊዜና እድል በምንም ምክንያት አናባክንም። በዛ ሕሊና አብራችሁን እንደምትሆኑ ተስፋ አደርጋለሁ ሁላችሁም። ለማንኛውም ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 13 ያለውን አንድ ላይ ተመልክተናል እና ከቁጥር 14 ጀምሮ እስከ ቁጥር 18 ያለውን ቃል አንድ ላይ እናየዋለን። ቃልም ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔ በኋላ የሚመጣው እርሱ ከእኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ። እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። እግዚአብሔር ይመስገን። እንግዲህ ስለዚህ አካላዊ ቃል፣ በመጀመሪያ የነበረ ቃል፣ በእግዚአብሔር ዘንድ የነበረ ቃል፣ እግዚአብሔር የሆኑ ነገሮችን ባደረገባቸው ሁኔታዎችና ዘመናት ሁሉ የነበረው ሕያው ቃል ቁጥር 14 ላይ ሥጋ ሆነ ተብሎ ተጽፏል።
ቃል ሥጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ይለናል። ቃል ሥጋ ሆነ ማለት መቼም የጌታችን የኢየሱስ ክርስቶስን ወደዚህ ዓለም መምጣት፣ ከድንግል ማርያም መወለድ፣ የእኛን አካል የእኛን ማንነት ገንዘብ በማድረግ ከእኛ ጋር መዛመድ፣ ይሄንን እውነት ለመተረክ መቼም ጊዜና ሁኔታ የሚገድበን ባንሆንም እኛ በጊዜ አንወሰንም፣ ታውቃላችሁ አይደል? በዓልና ሁኔታ የተለየ እድል ከሰጠን ያንን እድል እንጠቀማለን እንጂ ከዛ ባሻገር ይሄ ያለ ጊዜ ገደብና ሁኔታ የሚተረክ እውነት ስለሆነ ብዙ ጊዜ የሰማነውና የምንተርከው ቢሆንም በተለየ መልኩ ግን በዚህ ሰሞን የሚታወስ የመጽሐፍ ሐሳብ መሆኑን ለማስታወስ ነው ይሄንን ያልኩት። ቃል ሥጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ ይለናል። ምናልባት ለመጽሐፍ ቅዱስና ከዚህ ጋር ለተያያዙ አንዳንድ ሐሳቦች እንግዳ ያልሆናችሁ ሰዎች ከቃል ሥጋ መሆን ጋር ተያይዞ የሚነሱ የተለያዩ አወዛጋቢ ነገሮችን ጆሮአችሁ አስተናግደው ሊሆን ይችላል። ታውቃላችሁ፣ መጽሐፍ ቅዱስ ብለን የምንጠራው መጽሐፍ ቅዱስ ብሉይና ሐዲስ ኪዳን ተብሎ ለሁለት የሚከፈልና ትንቢትና ፍጻሜ ያለው መጽሐፍ ነው። አንዱ የእግዚአብሔር መንፈስ በብዙ ሰዎች በኩል የእግዚአብሔር እውነት ወደ እኛ ያመጣበት መለኮታዊ መገለጥ ነው። ከዚህ የተነሳ ቅዱሳት መጻሕፍት በዚህ ጉዳይ ላይ ያሉትን በደንብ አድርጎ ማገናዘብና ግራና ቀኝ አይቶ መሰረት መያዝ ካልተቻለ አንዳንድ ጊዜ አንድ ቃል ላይ ሰዎች ትልቅ doctrine ይመሰረቱና ከእግዚአብሔር ሐሳብ ይወጣሉ። ቃል ሥጋ ሆነ እንደተነገረው ቃል ሥጋ ሆኗል። እግዚአብሔር ይመስገን። ቃል ሥጋ ሲሆን የነበረውን ሁኔታ ደግሞ ወደ ሉቃስ መለስ ብለን ከጌታችን ከኢየሱስ ክርስቶስ መጸነስ ጋር የተያያዘውን ታሪክ ማስታወስ ይኖርብናል። ወደ ሉቃስ መለስ ስንል መቼም ወደ ድንግል ማርያም የመጣው መልአክ የተናገረው ብስራትና እዛ ጋር የነበረውን ሁኔታ እንድናስታውስ ይጋብዘናል። ይሄ ከጽንሰቱ ጋር የተያያዘ የመጀመሪያው ምዕራፍ ነው። የምናውቀው ታሪክ ስለሆነ ጊዜ ላለመውሰድ ከቁጥር 26 ጀምሮ አላነበውም። ወደ ታች ዝቅ ብዬ መልአኩ እንደምትጸንስ ወንድ ልጅም እንደምትወልድ ያም ወንድ ልጅ የልዑል ልጅ እንደሚባል ጌታ አምላክም የአባቱን የዳዊትን ዙፋን እንደሚሰጠው በያዕቆብም ቤት ላይ ለዘላለም እንደሚነግስ ይህንን ታላቅ የምስራች አደመጠች። ይህንን ታላቅ የምስራች ሰማች። የምስራቹ በጣም ታላቅ ነው። በሰማችው ነገር በጣም ተደንቃለች። እንደገናም ደግሞ መልአክም ስለነበረ የተገለጠው በፍርሃትም ተውጣ ነበር። የሆነ ሆኖ ይህንን ታላቅ የምስራች ካደመጠች በኋላ ወንድ ስለማላውቅ ይህ እንዴት ይሆናል የሚል ጥያቄ ጠየቀችው። መልአኩ መለሰና እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል በማለት ከመንፈስ ቅዱስ ስራ ወይም ደግሞ ግብር የተነሳ ወንድ ልጅ ጸንሳ እንደምትወልድ የሚወለደውም ወንድ ልጅ ቅዱስ ልጅ እንደሚሆን ወይም እንደሆነ ተናገረ። እዚህ ጋር እንደምታስታውሱት ያው የድንግል ማርያም ጥያቄ ያው በድንግልና ልጅ የሚወለድበት ሁኔታ ከዛ ፊትም ስላልነበረ በእርግጥም ከዛ በኋላም አልተደገመም እንዲህ አይነት ነገር። ይሄ ነገር ግር ስላላት ወንድ አላውቅምና እንዴት ነው የሚሆነው የሚል ጥያቄ ነው የነበራት። የሚሆነው በመንፈስ ቅዱስ አሰራር ነው። መንፈስ ቅዱስ ይጸልልሻል፣ የልዑልም ኃይል ይጋርድሻል። ከዚህ የተነሳ ከአንቺ የሚወለደው ማን ይባላል? ቅዱሱ የእግዚአብሔር ልጅ ይባላል። ከጌታ ስጋ መልበስ ወይም ደግሞ ሰው መሆን ጋር ተያይዞ ምናልባትም ዛሬም እንደ አዲስ ከመቃብር ብቅ ብቅ ያሉ ትምህርቶች አሉ። Flesh ወይም ስጋ ክፉ ነው፣ ስጋ የወደቀ ነው፣ ስጋ የተዋረደ ነው። እንዴት መለኮትን የሚያህል ነገር ስጋን ገንዘብ አደረገ እንላለን? ስጋ ሊሆን አይችልም። ምክንያቱም ስጋ አንዴ ስለወደቀና ስለተዋረደ ከስጋ ውድቀት ጋር የተያያዙ በሮሜና በአንዳንድ የመጽሐፍ ቅዱስ ክፍሎች ጋር የተያያዙ ጥቅሶችን በማንሳት ስለዚህ እንደው ቃል ስጋ ሆነ የሚለውን ከሌሎቹ ሀሳብ እንደው ነጠል በማድረግ ራሱ ቃል ነው ስጋ የሆነው ተለውጦ ነው እንጂ ይሄንን አካል ገንዘብ አድርጓል ማለት አይደለም። ምክንያቱም ይሄ አካል የተዋረደና የወደቀ ነው የሚል አስተምህሮ በጊዜው ነበር። Docetism የሚባል ዶኪዮ ከሚል የግሪክ ቃል የተወረሰ መምሰል፣ ስጋን መሰለ የሚል አተረጓጎም የሚሰጡና ኢየሱስ ስጋን መስሎ የእኛን አካል መስሎ ተገለጠ እንጂ የእኛን አካል ገንዘብ ማድረግ አይችልም፣ ምክንያቱም ይሄ አካል የወደቀ ነውና የሚል ትምህርት በመጀመሪያው መቶ ክፍለ ዘመን ነበረ። ምናልባትም አንደኛ ዮሐንስ መልእክት ስታጠኑ ያ መልእክት ከተጻፈባቸው ምክንያቶች አንዱ ይሄ ትምህርት በወቅቱ የጌታችን የኢየሱስ ክርስቶስን በስጋ መምጣት የሚቃወም ትምህርት ስለነበረ ነው። እንግዲህ የዮሐንስ መልእክት የተጻፈውና የዮሐንስ ወንጌል የተጻፈው በዚሁ በአንዱ ወንጌላዊ እንደሆነ ታውቃላችሁ። ቃል ስጋ ሆነ የሚለው ትምህርት ይህንን እውነት በአጽንኦት ለማሳየት ጭምር የተነገረ መሆኑን እግረ መንገዴን ላስታውሳችሁ ነው። ስለዚህ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 2 ላይ ኢየሱስ በስጋ እንደመጣ የማይታመን መንፈስ ከማን መሆኑን ይናገራል? ከሰይጣን መሆኑን ይናገራል። ስለዚህ ኢየሱስ በስጋ እንደመጣ የሚታመን መንፈስ ነው ዓለምንም የሚያሸንፈው። ኢየሱስ በስጋ እንደመጣ የማይታመን መንፈስ ይሄ ከሰይጣን እንደሆነና የክርስቶስን ስጋዌ የሚክድ አደገኛ ትምህርት መሆኑንም ጭምር ይናገራል። እንደዚህ አይነቱ አስተምህሮዎች አሁን እዛ ነገር ውስጥ ገብቼ ጊዜ አልወስድም። ምክንያቱም ያው በትምህርታችን አንዳንድ ክፍሎች ላይ መለስ እያልን ስለምናየውና ይሄ አሉታዊውን ነገር ከማንሳት ያለውን እውነታ ቀጥታ ማየት የተሻለ ስለሚሆን፣ ምክንያቱም ብዙ ሰው ያው እንደ አቅሙ ነው የሚሰማውና በጣም ለዚህ ሀሳብ እንግዳ የሆኑ ሰዎች ይኖራሉ። በዚህ ትምህርት ያደጉና ብዙ የሚያውቁ ሰዎች ይኖራሉ። ያንን ለማማከል እንደው ወደ ተጻፈው እውነት ቀጥታ አልፋለሁ። ስለዚህ እነዚህ ሰዎች የመንፈስ ቅዱስን ግብር ወይም ደግሞ ስራ ተወት ያደረጉ ይመስለኛል፣ ወይም የረሱት ይመስለኛል ሉቃስ ላይ ያለው። ምክንያቱም ይሄ የሚቀድሰው የሚያነጻው ደግሞ የሚያንጸው የሕያው እግዚአብሔር መንፈስ በጌታችን በኢየሱስ ክርስቶስ መጸነስ ጉዳይ ላይ የሰራውን ስራ በግልጽ ያሳየናል። ይሄ ይጸልልሻል የሚለውን ቃል የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ጠለለ፣ አጠለለ፣ ጋረደ፣ ለየ ብሎ ይተረጉመዋል። ምን ማለት ነው? የሰው ልጅ ጠቅላላ የወደቀ ነው። በእርግጥም ከአዳም ጀምሮ ሰው ጠቅላላ ከዚህ የወደቀ ማንነት የተገኘ ነው። ከዚህ የተነሳ በዚህ የወደቀ ማንነት ውስጥ እንዴት ንጹሕ አካል ሊገኝ ይችላል? ስለዚህ በወደቀ ማንነት ራሱን ገለጠ ማለት ያንን የአዳም ስሁት ባህሪና ማንነት ገንዘብ አድርጎ መጣ ልንል ነው። ይህንን የደከመ አካል ገንዘብ አደረገ ልንል ነው የሚል ድምዳሜ ይሰጣል። ግን ሉቃስ ላይ ያለው የመልአኩ ንግግር ለዚህ ጥያቄ ቀጥተኛ መልስ ይሰጣል። የልዑል ኃይል ይጋርድሻል ወይም ደግሞ ይጸልልሻል። ከእሱ መጽለል የተነሳ ይሄ ከትውልድ ወደ ትውልድ ሲሻገር የነበረውን መርገምና ከዛ ጋር የነበረውን ነገር የሚያርቅ የሕያው እግዚአብሔር መንፈስ፣ የሚጸነሰውን በንጽህና እንዲጸነስና እንዲወለድ የሚያደርግ የሕያው እግዚአብሔር መንፈስ ስለሚጋርድሽና ይሄን ስራ ስለሚሰራ ከአንቺ የሚወለደው ምንድን ነው እያለ ነው? ቅዱስ ነው እያለ ነው። ምስጋና ለእግዚአብሔር ይሁን። መንፈስ ቅዱስ ይሄንን ስለሚያደርግ፣ ስለዚህ ከአዳም ዘር ወይም ደግሞ ከወደቀው የሰው ልጅ ጋራ የተያያዘው እርኩሰት ያላለፈበት፣ እንደሌላው የሰው ዘር በኃጢአት ወይም የመርገም ኃጢአት ብለን በምንጠራው ኃጢአት ያልተያዘ፣ በመንፈስ ቅዱስ አሰራር በመንፈስ ቅዱስ ልዩ የሆነ መለኮታዊ ጥበቃና መጋረድ በንጽህና የተጸነሰ ስለሚሆን ኢየሱስ ክርስቶስ በእርግጥም ቃል ስጋ ሆኗል። ይሄንን ስጋ ነው ገንዘብ ያደረገው። ከኛ ጋር ቀጥተኛ ተዛምዶ አድርጓል። ታዲያ ከኛ ጋር ተዛምዶ እንዴት ኃጢአተኛ አይደለም ልንል እንችላለን የሚል ጥያቄ ብናነሳ ከመንፈስ ቅዱስ ግብር የተነሳ እግዚአብሔር የሚዋሃደውን አካል ለይቶ ከእርሱ ጋር ወይም ደግሞ ከቃል ጋር በእንዲህ አይነት ሁኔታ እንዲዋሃድ ስላደረገው በመንፈስ ቅዱስ አሰራር እርኩሰት፣ በደል፣ ነውር የሌለበት ንጹሕ ሆኖ ኢየሱስ ክርስቶስ ተጸንሷል። ወደ ኋላ እመልሳችኋለሁ። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ይለናል። በተለይ የጌታችን የኢየሱስ ክርስቶስ ወደዚህ ዓለም መምጣትና የእኛን አካል ገንዘብ ማድረግ ፍጹም ሰው የሆነበት መለኮታዊ አሰራር እንደሆነ ቅዱሳት መጻሕፍት ያረጋግጡልናል። ይህንኑ ሐሳብ በደንብ ሊያበሩልን የሚችሉ የተወሰኑ የመጽሐፍ ቅዱስ ክፍሎችን ላስታውሳችሁ። በተለይ ዕብራውያን ምዕራፍ 2 ከቁጥር 14 ጀምሮ እስከ 15 ድረስ ወይም ደግሞ ቀጣዩን አንቀጽ አነበዋለሁ፣ አስታውሳችኋለሁ። እንደዚህ ይላል። ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸው ዲያብሎስን ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ጌታችን ኢየሱስ ክርስቶስ ፍጹም ሰው ነው የሆነው። የአብርሃምን ዘር ይዞ የተገለጠ ነው። ይሄንን ያደረገበት ምክንያት ምንድን ነው? ልጆቹ በስጋና በደም ስለሚካፈሉ፣ ማለትም ይሄ ሊጎበኝ የሚገባው፣ ሊፈወስ የሚገባው፣ ሊድን የሚገባው፣ ከጨለማው ኃይል ሊያመልጥ የሚገባው ማንነት ስጋና ደም ያለው ነው። ማለትም ሰው። እነዚህ ስጋና ደም ያላቸውና ፍጹም ሰዎች የሆኑ ሰዎች ከሞት ፍርሃት፣ ከሞት ጀርባ ካለውም የጠላት ግዛት ነፃ እንዲወጡ፣ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሞት ላይ ስልጣን ያለው ማን ነው? ዲያብሎስ ነው። እሱን በሞት እንዲሽር በስጋና በደም እንዲሁ ተካፈለ ይለናል። በጣም በዕብራውያን መልእክት ውስጥ ልቤን ከሚያሳርፉ የመጽሐፍ ቅዱስ ሐሳቦች መሃል ነው። ያላረፍኩበት ባይኖርም የተለየ ስሜት ይሰጠኛል። ደግሜ ይሄንን ቃል አስታውሳችኋለሁ። ይኸውላችሁ፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ይላል። የሰው ልጅ ከእስራት እንዲፈታ፣ ከመከራ እንዲተርፍ፣ ወደ ክብርም እንዲመጣ ደህንነት የሚባለው ነገር በመከራ ነው የተፈጸመው። በመከራ ነው የተፈጸመው። ትልቅ ዋጋ የተከፈለበት እውነት ነው። ይህንን ለማድረግ ደግሞ ከተገቢነት የተነሳ ሁሉ ከእርሱ የተነሳ ለእርሱ ተገብቶታል ይለዋል። ማለት ሰውን የማዳን ፍላጎት ብቻውን የማዳን አቅም አይሆንም። ታውቃላችሁ። ለምሳሌ አንድ ሰው በጣም ታሞ ሜዳ ላይ ሲማቀቅ ልናየው እንችላለን። ያንን ሰው ለመርዳት ሐኪም ቤት የሚሄድበት ገንዘብ የመስጠት ግዴታ ሊኖርብን ይችላል። ገንዘብ ከሌለን ያንን ሰው የመርዳት አቅም ይኖረናል? አይኖረንም። አንድ ሰው በብዙ ሚሊዮን ብሮች ተከሶ ፍርድ ቤት ሊቆም ይችላል። የቀበሌ መታወቂያ ብቻ ያለው አንድ ምስኪን እዋስሃለሁ ብሎ ቢመጣ ሊሆንለት ይችላል? አይሆንም። ሰውን የማዳን ፍላጎት ብቻውን ሰውን የማዳን አቅም አይደለም። ሰውን የመርዳት ፍላጎት ብቻውን ሰውን የመርዳት ጉልበት አይደለም። ሰውን የመርዳት ፈቃድ ሰውን ከመርዳት ተገቢነት ወይም አቅም ጋር መገናኘት አለበት። ይሄን ለማድረግ የተገባው አቅም ያለው ማን ነው ነው ጥያቄ። ይሄ አቅም እንዲመጣ በእግዚአብሔር አሰራር የሆነ ነገር አለ። ያም የሆነው ነገር ምንድን ነው? ልጆቹ በስጋና በደም ስለሚካፈሉ፣ እነዚህ እርዳታ የሚያስፈልጋቸው ሰዎች ስጋና ደም ያላቸው ስለሆኑ እነሱን ለመርዳት በእነርሱ መጠን መገለጥ ያለበት አካል ወይም ማንነት አለ። ያ እንዲሆን ኢየሱስ ክርስቶስ እኛን ሆነ። ምክንያቱም የሚቀድሰው እርሱ ከሚቀደሱት ጋር ከአንድ ሆነ ይላል። ወደረኛ ሆነ። ታውቃላችሁ፣ በስነ ፍጥረት በሰውና በመላእክት መካከል ርቀት አለ አይደል? መላእክት ከሰው ጋር አይነጻጸሩም። ረቂቃን መናፍስት ይሁኑ እንጂ በእግዚአብሔር አምሳል የተፈጠሩ አይደሉም። ይሄን ታውቃላችሁ። እንስሶችም ከሰው ጋር የማይነጻጸሩበት ብዙ ነገር አለ። አሁንም በእግዚአብሔር አምሳል ያልተፈጠሩና ደማዊት ነፍስ ያላቸው ሲሞቱ ታሪካቸው የሚደመደም ነው። ታውቃላችሁ፣ በሰማይ በምድር ያለው ፍጥረት ጠቅላላ ከአንድ ሰው ማንነት ጋር መነጻጸር እንደማይችል ታውቃላችሁ። ይህንን ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይረባዋል? ሰው ለነፍሱ ቤዛ ምን ይሰጣል ተብሎ ተጽፏል። ሰው ክብሩን አያውቀውም እንጂ በተፈጠረው ዓለም ለሰው የሚመጥን ምንም አይነት የከበረ ነገር የለም። የሰው ልጅ ክብርና የሰው ልጅ አቅም ደረጃው ሰማይ ነው። ለዚህ ነው ከሰማይ የሆነ መፍትሄ ለሰው ያስፈልገው። ሰው ራሱን ስለሚያዋርድ ዳዊት እንደተናገረው ሰው ክቡር ነበር፣ ግን እንደ እንስሳ ሆነ፣ ልብና አእምሮ እንደሌላቸው እንደ በቅሎች ሆነ ብሎ እንደተናገረው የሰው ልጅ ክብሩን አያውቀው። የሰው ልጅ የክብር መጠን አምላክ ነው። የሰው ልጅ የክብር መጠን ራሱ ጌታ ኢየሱስ ክርስቶስ ነው። ሰው በክርስቶስ ነው የተቀየረው፣ በክርስቶስ ነው የተለወጠው። በእኛ ምትክ ራሱን አሳልፎ የሰጠው ማን እንደሆነ ከገባን የእኛ ቦታ ይገባናል። ስለዚህ በሕይወታችን ዘመን ያለንበት ሁኔታ ትኩረት ተሰጥቶታል። ከዛ ባሻገር ደግሞ ደህንነት የሚያስፈልገው ማንነት ደግሞ ተሰምሮበታል። የወደቀው የሰው ልጅ፣ የተዋረደው የሰው ልጅ፣ ከእግዚአብሔር ክብር የጎደለው የሰው ልጅ በቃ ሰው ነው። መዳን የሚያስፈልገው ሰው። በእርግጠኝነት አዳም ከመውደቁ በፊት ልጅ ወልዶ ቢሆን ኖሮ ኢየሱስ መምጣት ሳያስፈልገው በእሱ መጠን የሆነ ንጹሕ ተለዋጭ ተገኝቶ ሰው ይተርፍ ነበር። ግን አልሆነም። ስለዚህ በስጋና በደም እንዲሁ ተካፈለ። ጌታ ኢየሱስ ክርስቶስ ፍጹም ሰው ሆነ፣ እኛን ሆነ፣ በእኛ መጠን ተገኘ። ቁጥር 13ን አስምሩበት ወገኖቼ። ቀዳሹ እርሱ ከሚቀደሱት ጋር ከአንድ ነው። ከአንድ ነው ማለት ምን ማለት ነው? አንድ ዘር ነው ማለት ነው። ከታች ነግሮናላ። አንድ ዘር ነው ማለት ነው። የእኛን አካል የራሱ አድርጓል። በስጋና በደም ተካፍሏል ክርስቶስ። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ፍጹም የሆነ ወገናችን ነው፣ ዘመዳችን ነው፣ ታላቅ ወንድማችን ነው። አስተውላችሁታል? ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበር መካከል በዜማ አመሰግንሃለሁ። ደግሞ እኔ በእርሱ እታመናለሁ። ደግሞ እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። ወንድሞች ብሎ ሊጠራቸው አያፍርም። ከምን የተነሳ? ቀዳሹ እርሱ ከምንቀደሰው ከእኛ ጋር ምን ስለሆነ? አንድ ስለሆነ። ከምንቀደሰው ከእኛ ጋር አንድ ስለሆነ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም። ጌታ ፍጹም እኛን ነው የሆነው። ሰው ነው ያፈረበት ያላከበረው እንጂ ጌታ ለሰው ያለው ስፍራ በጣም ይለያል። ፍጹም ሰው ሆኗል። ቀዳሹ ከምንቀደሰው ከኛ ጋር አንድ ሆኗል። ስጋ በመካፈል በመዛመድ እኛን በመሆን በእኛ መጠን ክርስቶስ ተወልዷል። የተዋረደውን ይሄንን አካል ገንዘብ ካላደረገ፣ በዚህ መጠን ጌታን ካልተረዳ ነው ሰው ሆነ የሚለው ሐሳብ ጠቅላላ ከወደቀው የሰው ልጅ ጋር የማይገናኝ ይሆንብናል። ስህተታችን አንድ ጥቅስ የማወላገድ ሳይሆን አጠቃላይ ሐዲሱን ኪዳን የመቃወም ነው የሚሆነው። ኢየሱስ በሥጋ መጥቷል። የእግዚአብሔር ልጅ የሆነው የሰው ልጅ ሆኗል። ቃል ሥጋ ሆኗል። ጸጋና እውነትን ተሞልቶ በእኛ አድሯል። እግዚአብሔር ይመስገን። ይሄ ሥጋ የሆነው ቃል በሥጋና በደም ከኛ ጋር በሚመጣጠንበት ሁኔታ እኛን ሆኗል። ፍጹም ሰው ሆኗል። ስለዚህ ይሄንን ውድ የሆነ ዋጋ ስለከፈለ እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም። አሁን የክርስቶስ ወንድሞች የክርስቶስ ወገኖች ለመባል የግል ማንነታችን የሚያስደፍር ነው? የሚያስደፍር ነው? ስሜቱ ይገባችኋል? የሚያስደፍር ነው? አያስደፍርም ማለት የግል የሆነው ማንነታችን አያስደፍርም። ግን የከፈለው ዋጋ ውድ ስለሆነ ቀዳሹ ከእኛ ጋር አንድ ሆኖ የሚቀድስ ደሙን አፍሶ ዋጋ ከፍሎ በዚህ ውድ ዋጋ በኩል እኛን ለእግዚአብሔር ስላቀረበን አባቴ ሆይ ይኸው አንተ የሰጠኸኝ ልጆች ወንድሞቼ ናቸው ብሎ ሲናገር አያፍርም። እግዚአብሔር ይመስገን። ወደ አብ ክርስቶስ እንደዚህ ያቀረበን። እንደው በጣም ሰካራም ብዥ ያለ ሰካራም ሊኖር ይችላል በየቤቱ እና በጣም የተንጨባረረ፣ መቼም ጨበሪያም ሁሉ ሰካራም ባይሆንም ራሱን በጣም የጣለ፣ በጣም ሲጋራ የሚያጨስ፣ ከንፈሩ በጣም የከሰለ፣ በጣም የተጎዳ ሰው ቢሆን እና ብቻውን ደግሞ ራሱን የሚጎዳ ብቻ ሳይሆን እንደው አላፊ አግዳሚውን እየተላከፈ እየሰረቀ የሆነ የሆነ ነገር እያደረገ እንደው በጣም የሚያሳፍር ቢሆን ይህን ሰውዬ ወንድሜ ለማለት ተዋወቀው ወንድሜ ነው ለማለት ትንሽ ይከብዳል አይደል? እንዳላየን ልናልፈው እንችላለን። ግን እንዲህ አይነት ምሳሌ ነው፣ ይቅርታ፣ እንዲህ አይነት ወንድም ቢኖረን፣ በደንብ ስሙ፣ እንዲህ አይነት ወንድም ቢኖረን እንደው ሰርግ ቤታችን ሊኖር ይችላል፣ ወይ ደግሞ አንድ የተከበረ ሰው ከውጭ ሊመጣ ይችላል። እንደው ያ ሰው ሲመጣ እንደው ይሄ ልጅ ቢጎድል መቼም ወንድም ነው ቤተሰብ ነው እና ትንሽ ደስ ስለማይል እንደምንም አብሮ እንዲደረደር ብንፈልግ አዳማ ፍልውሃ አለ እዚች ሶደሬ አለ እዛ ወስደን በደንብ አድርገን ፈትገን ብናጥበው እንደው ፀጉሩን ቆርጠን በስነ ስርዓት በቃ ቆንጆ ልብስ እንደው ብናለብሰው እንደው ጥርሱንም እንዲፍቅ ምንም እንዲል በቃ ለአንድም ቀን ቢሆን ራሱን ጸዳ አድርጎ እንዲቆም ብናደርገው ከዛ በኋላ ቤተሰቡ በተደረደረበት መሀል እሱም አብሮ ቢደረደር ወንድሜ ነህ ተዋውቆ ለማለት ያሳፍራል? አያሳፍርም ማለት በጣም ከወደቀው ጋር ህብረት ያደረገው ጌታ ብቻ ነው። ምንም እንተዋወቃለን እንተዋወቃለን። ከማን ጋር ወጥተን እንደምንገባ ከማን ጋር ብንሆን እንደሚመቸን ይታወቃል። ይሄ ሰው ባህሪ እሱ ነው። ከማይመጥነው ዓለም ጋር ህብረት ያደረገው የተዋረደውን ያነሳ ወደዚህ ዓለም የመጣ ሰው የማይመርጠውን የመረጠ ሰው የማይሸከመውን የተሸከመ ለሰው የራራ ህይወቱን የከፈለ እሱ ነው። ምንም ጥርጥር የለው። እና ጉስቁልቁል ያለውንና እንዲህ ተዋርዶ ቡትቶ ለብሶ ሜዳ ላይ የወደቀ አንድ ሰው ወንድሜ ነው ቤተሰብ ነን ምናምን ማለት እንደው ያበደች እህት ብትኖር ወይ ቤተሰብ ብትኖር ሜዳ ላይ እንደው ጨርቋን ጥላ ወዲያ ወዲህ የምትል ዘመድ እንደው ላለመባል እርግጠኛ ነኝ ጥጋጥጉ እንሄዳለን። ያሳፍራል። ልክ ነው። ትንሽ ይከብዳል። ልክ ነው። ጌታ ይህንን የተዋረደ ዓለም ዝም ብሎ ከነቅሌቱ ነው ወይ የኔ ነው ያለው፣ ወንድሜ ነው ያለው፣ ቤተሰቦቼ ያለው ከነ ችግሩ ነው ወይ ብለን ስናይ ይኸውላችሁ ቀዳሹ እርሱ ከምንቀደሰው ከኛ ጋር አንድ ሆነ፣ ፍጹም ሰው ሆነ። ቤተልሔም ዋሻ ተወለደ። ሲወለድ እኮ እንደ ማንኛውም ሕፃን ቅድም ወንድሜ እንዳለው እንደ ማንኛውም ሕፃን እንደዚህ በእቅፍ የተገኘ በጨርቅ ተጠቅልሎ ቀዳሹ እርሱ በስጋና በደም እንዲሁ ተካፈለ፣ እኛን ሆነ፣ የእኛን አካል ገንዘብ አደረገ። ለምን? በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ። ሞት አስፈሪ ነገር ነው አይደል? አይደለም? ሞት አስፈሪ ነገር ነው፣ ታውቃላችሁ። ሞት በጣም አስጨናቂ ነገር ነው። ሁሉን ቻዩ የእግዚአብሔር ልጅ የሰው ልጅ ሆኖ በተገለጠበት ወደ ሞት ሲሄድ የነበረውን ሐዘን ታስታውሳላችሁ። ነፍሴ እስከ ሞት ድረስ አዘነች አለ። ወዙ አለት ላይ ጠብ እስኪል ድረስ በመንቀጥቀጥ በአባቱ ፊት አባት ሆይ ብትወድ ይህችን ጽዋ ከኔ አሳልፋት እስኪል ድረስ ይቃትት ነበር። በእርግጥ የቃተተው ስቃዩ ብቻ ታስቦት ነው ማለት ባይሆንም ከዚህ ያለፈም ነገር ቢኖረው እሱም በሌላ ክፍል እናየዋለን። ይቃትት ነበር። ሞት አስፈሪ ነው። እንደው በበሽታ ድቅቅ ያሉ እንደው እንጂ አረጋውያንን እንደው በሞትና በሕይወት መካከል ያሉ በቃ ያለቀላቸው 190 ምናምን አካባቢ እድሜ ያላቸውን አሮጊቶችና ሽማግሌዎች በእርግጠኝነት ስለ ሞት ብናወራቸው ይሞታሉ። ሞት አስፈሪ ነው ለማንም ቢሆን። ግን ሞትን አስፈሪ ያደረገው ሞት ከነፍስ ማነው ስጋ ነፍስ ከስጋ መለየት ስለሆነ ነው።
ሞትን አስፈሪ ያደረገው ምንድን ነው? ሰዎች ቢያምኑትም ባያምኑትም፣ ቢገባቸውም ባይገባቸውም፣ ግልጽ የሆነ ነገር ቢኖራቸውም ባይኖራቸውም ከሞት ባሻገር የሆነ ነገር አለ ብለው ያምናሉ። ክርስቲያን ሊሆኑ ላይሆኑ ይችላሉ፣ ያምናሉ። እንደ መጽሐፍ ቅዱሱ ሊሆን ላይሆን ይችላል፣ ግን ያምናሉ። ክርስቲያኖች ሊሆኑ ላይሆኑ ይችላሉ። ከሞት ጀርባ የሆነ ነገር አለ ብለው ያምናሉ። ሞት ብቻውን አይደለም አስፈሪ የሆነው። አንዳንድ ሰዎች ስለ ሞት ሲያስቡ ከዛስ በኋላ ይላሉ፣ ሌላ ሞት እንዳለ ይገባቸዋል። እዚህ ጋር በተጻፈው መንገድ ስናገር ሞትን አስፈሪ ካደረጉት ነገሮች አንዱ በሞት ላይ ስልጣን ያለው አንድ ጨለማ አለ። በኃጢአት በኩል የሚገዛ፣ በርኩሰት በኩል የሚሰለጥን፣ ኃጢአት በሌለበት አቅም የሌለው፣ ኃጢአት ባለበት ጉልበት ያለው፣ በቅዱሱ ላይ ስልጣን የሌለው፣ በረከሰው ላይ ስልጣን ያለው፣ በተዋረደው ላይ ስልጣን ያለው፣ ከእግዚአብሔር ጋር በተጣላው ላይ ስልጣን ያለው አንድ የጨለማ ኃይል አለ። ይሄ የጨለማ ኃይል ርኅራኄ የሌለው አውሬ ነው፣ ገዳይ ነው። የመጨረሻው ደግሞ ሞት ነው። በሱ በኩል ያለው ሞት የመጨረሻ ሞት። ይሄንንስ እንደው ነፍስ ከስጋ ሲለይ ተገላገልኩት ሊል ይችላል። ያ መጨረሻ የሌለው ሞት ነው። ስለዚህ ክርስቶስ በስጋና በደም ሲካፈል ይኸውላችሁ በዋናነት በሞት ላይ ስልጣን ያለውን በሞቱ ለመሻርና በሕይወት ዘመናቸው በሞት ፍርሃት የታሰሩትን ነፃ እንዲያወጣ ነው ይላል። ማነው ነፃ የወጣ? ከሞት ፍርሃት ነፃ የወጣ? ሞት የማያስፈራው ማን ነው? አሁን ቢሞት የት እንደሚሄድ በጣም አረጋግጦ እርፍ ብሎ የሚኖር ማን ነው? ወገኖቼ ስለ ነፍሳችሁ ታስባላችሁ? አንዳንዴ ሃይማኖት እድር ይሆናል፣ እቁብ ይሆናል። ዝም ብሎ ዝም ብሎ ዝም ብሎ መንፈሳዊ ጥርቅም ይሆናል። ዝም ብለን በቃ የሳምንታዊ መርሃ ግብር ይሆናል። ሰው እንደታሰረ ወጥቶ ይገባል፣ እንደተተበተበ ወጥቶ ይገባል፣ እንደተገነዘ ወጥቶ ይገባል። በኃጢአት በልዩ ልዩ እስራቶች ውስጥ ሆኖ ሰው እግዚአብሔርን ያመልካል። በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን በሞቱ እንዲሽር ምን ሆነ? በስጋና በደም እንዲሁ ተካፈለ። እግዚአብሔር ይመስገን። እኛን ሆነ ክርስቶስ። ይሰማችኋል ወገኖቼ? የአንተ ታላቅ ወንድም በአብ ቀኝ አለ እያልኩ ነው። በዚች በትንሿ የዓለም ኑሯችን፣ በትንሿ የዚች የመንደር ኑሯችን በአንዳንድ ጉዳዮች ላይ ቆይ ቆይ ይቺን ነገር ለእኔ ተዋት፣ እዛ እንትኑ የኔ እንትን ነው እንላለን አይደል? አዎ እዛ እንትኑ የኔ እንትን ነው። እንዲህ እንዲህ ማዛምደን ቢሆን እንደው በጋብቻ በምንም በምንም የዘመድ ዘመድን ቢሆን ቤተሰብ ነን እንላለን፣ ስልጣን ካለ በተለይ አይደል? አሁን በእግዚአብሔር መንግስት በአብ ቀኝ አንተን የሚወክል የአንተ ጉዳይ የሚሰማው አባት አምላክ ታላቅ ወንድም አለ። እግዚአብሔር ይመስገን። ሰው ሆነ እኮ ነው እያለ ያለው። ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ምክንያቱ ምንድን ነው? በሕይወት ዘመናቸው ስለ ሞት ፍርሃት የታሰሩትን ነፃ እንዲያወጣ። ይሄ ነፃ አውጪ የከፈለው ዋጋ ውድ ስለሆነና የታመነ ስለሆነ በሰው ማንነት ላይ አይደለም፣ በከፈለው ዋጋ ላይ ታምኖ፣ ቋንቋው የወረደ ሊሆን ይችላል። በከፈለው ዋጋ ላይ ታምኖ፣ በደሙ ታምኖ ቀዳሹ ከምንቀደሰው ከእኛ ጋር ከአንድ ነው። እንዲህ ስለሆነ እነሆ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም። ምክንያቱም ቀዳሹ እሱ ከእኛ ጋር አንድ ነው። ፍጹም ሰው ሆነ፣ እኛን ሆነ፣ የእኛን አካል ገንዘብ አደረገ፣ ተዛመደን፣ ከእኛ ጋር አንድ ሆነ፣ የእኛን አካል ለበሰ፣ የራሱ አካል አደረገ። ስለዚህ ኢየሱስ ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ ነው። ኢየሱስ በስጋ የተገለጠ አምላክ ነው። ኢየሱስ በስጋ የተገለጠ አምላክ ነው። እግዚአብሔር ይመስገን። እኛን የሆነ ዘመድ ነው። አያችሁ፣ በጌታ ላይ ያለን ትምክህት ከዚህ መለኮታዊ እውነት የሚመነጭ ነው። ይሄን ካለ በኋላ በሞት ላይ ስልጣን ያለውን ዲያብሎስን በሞት እንዲሽር፣ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት የታሰሩትን ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ካለ በኋላ፣ ስለዚህ ልቀጥለው፣ ቃሉ እንዲሁ በልበል ስላለኝ ልቀጥለው ቀጣዩን ሐሳብ።
ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላል። እግዚአብሔር ይመስገን። እኛ ያለንበትን ዓለም እኛን ሆኖ ያየ ነው የእኛ ጌታ፣ እኛን ሆኖ ያየ ነው። ሰው ሆኖ ተወልዷል አይገባህም እንዴ አንለው። እኛን ሆኖ ተወልዷል። እንደኔና እንደናንተ በምድር ላይ በሞገስና በጥበብ አድጓል። 33 ዓመት ከ4 ወር አንድ ጎልማሳ ሰው በሚኖርበት ዕድሜ መጠን በምድር ላይ እንደኔና እንደናንተ ኖሯል። ይሄ እንደኔና እንደናንተ የኖረው ጌታ ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗል። ስለዚህ ይራራል፣ ስለዚህ ይምራል፣ ስለዚህ ለስሜታችን ለማንነታችን ቅርብ ነው። ይሄ እንዲሆን ተቻለ ቃል ሥጋ ሆኖ። እግዚአብሔር ይመስገን። ስለዚህ ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። እግዚአብሔር ይመስገን። አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ይሄንን እያለ ያለው ማን ነው? ዮሐንስ ነው። ዮሐንስን ታስታውሱታላችሁ። ማቴዎስ 17 ላይ ጌታ ኢየሱስ ክርስቶስ ወደ ታቦር ተራራ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወጥቷል። ሰዎች የሰው ልጅ ማን እንደሆነ ይሉታል የሚል ጥያቄ ለደቀ መዛሙርቱ ጠየቃቸው። እንደምታስታውሱት ደቀ መዛሙርቱም ያው ከዛም ከዚህም የሰበሰቡትን ነገሩት። አንዳንዶች እንደዚህ፣ አንዳንዶች እንደዛ፣ አንዳንዶች እንደዚህ ይሉሃል አሉት። Check ማድረግ የፈለገው እነሱ ስለሱ ያላቸውን ግንዛቤ እንጂ አካባቢው የሚያወራው እንዳልፈለገ ያው መልእክቱ ያስታውቃል። ከዛ መለስ አለና እናንተስ ማን እንደሆንኩ ትሉኛላችሁ? የምትከተሉኝ እናንተ እኔ ማን ነኝ ለእናንተ አላቸው። ጴጥሮስ ቸኮለ። በተለመደ ችኮላው ፍጥን ብሎ አንተ ክርስቶስ የሕያው እግዚአብሔር ልጅ። እዚህ ላይ መንቀዥቀዥ ጥሩ ነው። እዚህ ላይ መቼም መንቀዥቀዥ ብዙ ቦታ ጥሩ አይደለም። ለዚህ ግን መቸኮል ብጽዕና ነው። እግዚአብሔር ይመስገን። ከተንቀዠቀዡ ለዚህ መንቀዥቀዥ፣ ለፍላፊ ከሆኑ ለዚህ ለፍላፊ መሆን፣ ተናጋሪ ከሆኑ ለዚህ ተናጋሪ መሆን። መቼም ፋሽን ሆኖ አይደለም ኢየሱስ ኢየሱስ የምንለው አይደል? መድኃኒት ስለሆነ ሰው ይሄን ካልሰማ ስለሚሞት ነው። ለዚህ እውነት ዋጋ ይከፈላል፣ ዋጋም ያስከፍላል። ሕይወት ስለሆነ ነው እንጂ ሕይወት ባይሆን ኖሮ እንተወው ነበር፣ እንተወው ነበር። ግዴታ አይሆንብንም ነበር። ምን አጨናነቀን ብለን ጣል አድርገን በየኑሯችን እኔ እንደ ጴጥሮስ ቅድም እንደሰማችሁት ባካችሁ አሳ ላጥምድ እንዳሉ እጭ ሰርቼ ልብላ ምናምን ይባል ነበር። ለማንኛውም ጴጥሮስ ፈጠነና ይሄንን ተናገረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ይሄ ምስክርነት የቤተክርስቲያን መሰረት ነው። የመሰረት ድንጋይ ማለት ቅድም ሲነሳም ሰምታችሁታል። በአምልኮ ስፍራ መቅደስ ለመስራት የምናስቀምጠው አለት ማለት አይደለም። የቤተክርስቲያን የመሰረት ድንጋይ አለቱ ምንድን ነው? ኢየሱስ የሕያው እግዚአብሔር ልጅ የሚለው ትምህርት ነው። እዚህ ላይ ነው ቤተክርስቲያን የተመሰረተችው። እዚህ ላይ ነው የተመሰረተችው። ይሄ ግልጽ ነው። በብሎኬትም በአምቦ ድንጋይም በብረትም በሰንበሌጥም አይደለም። እሱ የአምልኮ ስፍራ ነው። እሱ የአምልኮ ስፍራ ነው። የቤተ ክርስቲያን መሰረቱ ይሄ እውነት ነው። አንተ ክርስቶስ የሕያው እግዚአብሔር ልጅ የሚለው ትምህርት በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን የማን ናት? የማን ናት? የክርስቶስ። ስለዚህ እዚች ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን የማን ናት? ቤተ ክርስቲያን የማን ናት? መልሱልኝ። ቤተ ክርስቲያን የማን ናት? የክርስቶስ። ቤተ ክርስቲያን የክርስቶስ ናት፣ የማንም አይደለች። ይህንን ተናገረ ጌታ። ይህንን ተከትሎ እነሱን ማጥራትና ሕሊናቸውን በትክክል ማሳረፍ ስለነበረበት ከቀናት በኋላ ወደ ታቦር ተራራ፣ ወደ ረጅሙ ተራራ ይዟቸው ወጣ።
እዚህ ይጠብቁኛል እና እንደ ወትሮ ሊጸልይ ከፊታቸው ዞር እንዳለ ነው የሚያውቁት። ወደ ተራራው ፈቀቅ አለ። ድንገት መልኩ ተለወጠ ይላል። ድንገት መልኩ ተለወጠ። ድንገት እና በሚሆነው ነገር እና ባዩት ነገር በጣም ተደናግጠው፣ በተለይ ጴጥሮስ እንደተመዘገበው የሚለውን አጥቶ እስኪለፈልፍ ድረስ፣ ደንግጦ እስኪያወራ ድረስ የሚታየው ነገር በጣም የሚገርም ነበር። ኤልያስና ሙሴ ግራና ቀኝ ሆነው ኢየሱስ ታየ። ምክንያቱም እነዚህ ሰዎች በስም ጠርተዋቸዋል። እነ ከሌ እነ ከሌ ይለዋል፣ ከሌ ይለዋል። ኤልያስ ሌላ ነቢይም ሙሴም እንዳልሆነ እንቅጩን እንዲያውቁ የተደረገ ነገር ነው። ግን ጴጥሮስ ይህንን ስላላስተዋለ ከእንቅልፍ ባኖ ተነስቶ እንደው ትፍትፍ ባለ ሁኔታ፣ ግራ በተጋባ ሁኔታ ይላል መጽሐፉ ስለሚል ነው ይሄን ደፍሬ የምላችሁ፣ የሚለውን አያውቅም ነበር ነው የሚለው። እና በድንጋጤ ነው፣ ባኖ ነው ይሄን እየተናገረ ያለው ካየው ግርማ የተነሳ። እንደዚህ ሲል ድንገት ብሩህ ደመና መጥቶ ጋረዳቸው እና ከደመናው በላይ የአብ ድምፅ ተሰማ። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ። እና ይሄንን ድምፅ ሰምተው የሚሆነውን ለማየት ዓይኖቻቸውን ቀና ሲያደርጉ ከኢየሱስም በቀር ማንም አልነበረም፣ ብቻውን አዩት። ይሄን ድምፅ ከሰሙ በኋላ የምወደው ልጄ ይሄ ነው፣ ይሄ ነው ነው፣ እነኚህ ናቸው አይደለም እያለ ያለው፣ ይሄ ነው ካለ በኋላ በእርግጠኝነት በዛ ሁኔታ ሶስቱም ተደርድረው ቢታዩ እዛው እዛው የተለያየ ነገር ይፈጠራል። ይሄኛው ነው፣ ይሄኛው ነው፣ ከላይ የተመሰከረው ለዚህ ነው ይባል ነበር። ግን ብሩህ ደመና መጥቶ ጋረዳቸው። ሙሴና ኤልያስ ማን መሆኑን እንዲረዱ ብልጭ ብለው ታይተው እነሱ ሄዱ ወደ ነበሩበት፣ ወደሚኖሩበት እግዚአብሔር ለእነሱ ወዳዘጋጀው ሁኔታ። ኢየሱስ ክርስቶስ እዛ ታየ። ይህንን ዮሐንስም አይቷል። ይህንን ጴጥሮስም አይቷል። በተለይ ቅዱስ ጴጥሮስ በዚህ ስሜትና በዚህ መንፈስ ውስጥ ሆኖ ያስተላለፈውን መልእክት ላስታውሳችሁ። ጴጥሮስ በመልእክቱ በሁለተኛ መልእክቱ ምዕራፍ 1 ቁጥር 16 ላይ እንደዚህ ይላል፣ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ እርሱ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብሏል ይላል። ጴጥሮስ የአገልግሎታችን መሰረት የአሮጊቶችን ተረት የሚመስል ወሬ አይደለም ነው እያለ ያለው። ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታን መምጣት አስታወቅናችሁ። ተራራው ላይ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ያ ድምፅ በመጣለት ጊዜ ምኑን አየን ነው እያለ ያለው? ክብሩን አይተናል። ስለዚህ ዮሐንስም ጴጥሮስም ምን እያሉን ነው? እኛ እኮ አይተናል። ስለ ኢየሱስ ሌላ ሊያወራን አያስፈልግም። ግርማውን ተመልክተናል። የእሱን ግርማ አይተን ነው የምንሰብከው፣ የምናስተምረው። ይሄንን ነው እዚህ መልእክት ላይ እያየን ያለ። አንድ ልጅም በአባቱ ዘንድ ያለውን ክብሩን አየን። ምንም ጌታ ኢየሱስ ክርስቶስ ወደዚህ ዓለም ቢመጣ፣ የእኛን አካል ገንዘብ አድርጎ ራሱን ቢያዋርድ፣ በስጋ ቢገለጥ፣ ራሱን ዝቅ አድርጎ በመካከላችን ቢገኝ፣ ምንም እንኳ ተዋርዶ በመካከላችን ቢስተዋልም፣ እኛ ደግሞ ያየነው ክብር አለ። አባቱ ከላይ በእርሱ ደስ የሚለኝ የምወደው ልጄ ብሎ ሲጠራው ይሄንን ክብሩን አይተናል። ስለዚህ ልጅ በአባቱ ዘንድ ያለውን ክብሩን አየን። ይህን ክብሩን አይተናል። ዮሐንስም ደግሞ፣ ስለ ዮሐንስ መጥምቅ ነው እየተናገረ ያለው። ዮሐንስም ደግሞ እንዲህ ብሎ መሰከረ፣ እኔ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበረ፣ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው ወይም ይሄንን ነበረ ብሎ ዮሐንስ ስለ እሱ ተናግሯል። ስለዚህ ዮሐንስ መጥምቅ በዛ ማህበረሰብ ውስጥ የተከበረው ግን በግፍ የተገደለው፣ እውነት ሁልጊዜም ዋጋ ያስከፍላል። ዋጋ ሲያስከፍል ነው የኖረው። ለዚህ እውነት አንገቱን የተቀላ ዮሐንስ መጥምቅ ስለዚህ እውነት መስክሯል። ከኔ በፊት ነበረ፣ ከኔ በኋላ ይመጣል ብሎ አስቀድሞ ስለዚህ እውነት ምን ብሏል? ተናግሯል። ማን? አጥማቂው ዮሐንስ። ስለዚህ ምንድን ነው እያለ ያለው ወንጌላዊው? ቃል ሥጋ ሆኗል፣ ጸጋና እውነትን ተሞልቶ በእኛ አድሯል። ደግሞ እኛ ራሳችን ተራራው ግርጌ ላይ ሆነን ምኑን አይተናል? ክብሩን አይተናል። ስለዚህ ኢየሱስ በሥጋ የተገለጠ አምላክ ነው። አባቱ እግዚአብሔር ልጄ ብሎ ሲመሰክርለት ሰምተናል። ስለዚህ ልጅ በአባቱ ዘንድ ያለውን ክብሩን አይተናል። ዓለም የናቀችውና የተወችው፣ ቤተልሔም ዋሻ የተወለደው፣ በዙሪያው የነበሩ ሰዎች ያላከበሩት እርሱ በማን የተከበረ ነው? በአብ የተከበረ ነው። ለዚህ ደግሞ እኛ ምስክሮች ነን። ተራራው ግርጌ ላይ ነበር ነው እያለ ያለ። ምናወራው ተረት አይደለም። የስሚ ስሚ የጭምጭምታ ወሬም አይደለም። በሰው ሐሳብና በሰው ጥበብ የተጠናቀረ መልእክትም አይደለም። ይሄ የምናወራውና የምንናገረው እውነት በአብ የተመሰከረለት እውነት ነው። አባቱ ሲመሰክርለት እኛ ተራራው ግርጌ ላይ ሆነን ሰምተናል። ልጅም በአባቱ ዘንድ ያለውን ክብር አይተናል። እሱ ነው በእኛ ዘንድ ያደረው። እግዚአብሔር ይመስገን። አዎ ደስ ይላል። በእኛ ዘንድ ያደረው እሱ ነው። ደግሞ ዮሐንስ ብዙ ሰዎች የንስሐ ጥምቀት እየተጠመቁ ይታዘዙለት የነበረ፣ ጥርጊያውን ያቀናው የነበረው ዮሐንስ፣ ጠማማው ይቅና፣ ጎደሎው ይሙላ፣ ሸለቆው ይስተካከል እያለ ብዙዎች ንስሐ እንዲገቡ ያደረገው ዮሐንስም ራሱ ዮሐንስ መጥምቅ ስለ እሱ ነግሮናል። ምን ብሎ? ከኔ በፊት ነበር፣ ከኔ በኋላ ይመጣል ብሎ ስለ እሱ ነግሮናል። ከኔ በፊት ነበር ማለት ምን ማለት ነው? በጽንሰት እንኳ ማንም ይቀድም ዮሐንስ ነው አይደል? በመጸነስ ዮሐንስ ይቀድመዋል፣ በመወለድም ይቀድመዋል ማለት ነው። በምድረ በዳ ኖሯል ዮሐንስ። ከዛ በኋላ ለእስራኤል ኢየሱስ የሚገለጥበት ጊዜ ሲመጣ ይሄንኑ እንዲያደርግ የተጠራው ባለፈው አይተነዋል። ስለ ብርሃኑ ሊናገር የተጠራው ዮሐንስ ይህንኑ የንስሐ ጥምቀት እያጠመቀ ንስሐ እንዲገቡ ብዙ ሰዎችን በዮርዳኖስ ወንዝ ዳርቻ ሰበሰበ። ዮሐንስ ስለሱ የነገረ ምንድን ነው? ከኔ በፊት ነበረ፣ ከኔ በኋላ ይመጣል፣ ከኔ በላይ የከበረ ነው፣ የጫማውን ጠፍር ልፈታ ወይም ደግሞ ልነካ አይገባኝም በማለት ስለሱ የተናገረው እውነት ነው። ስለዚህ ኢየሱስ ክርስቶስ ከዮሐንስ ቀድሞ፣ ከቅዱሳን ቀድሞ፣ ከፍጥረት ቀድሞ፣ ከመላእክትም ቀድሞ የነበረ በአብ ዘንድ የነበረ አካላዊ ቃል ነው። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱ ቃል እግዚአብሔር ነበር። ያ ነው ሥጋ የሆነው። የተጎበኘ ነው በሰማይ ነው። የተጎበኘ ነው ከሰማይ በመጣው ነው። የተጎበኘ ነው ከሁሉ በላይ በሆነው ጌታ ነው። ከሁሉ በላይ የሆነው ጌታ ደግሞ ይህንን አካል ገንዘብ አድርጓል። የአብርሃምን ዘር ይዟል። ስለዚህ ፍጹም ሰው የሆነው ጌታችን ኢየሱስ ክርስቶስ ከድንግል ማርያም በነሳው ሥጋና ነፍስ ወይም ደግሞ ገንዘብ ባደረገው አካል ፍጹም ሰው ሆኗል፣ ተዛምዶናል። ስለዚህ ዘመዳችን ነው፣ ወገናችን ነው፣ የኛ ነው እሱ። እንዲህ ባለ ሁኔታ ተጎብኝተናል እና ቃል ሥጋ ሆኗል፣ ጸጋና እውነትም ተሞልቶ በእኛ ዘንድ አድሯል። አንድ ልጅም በአባቱ ዘንድ እንዳለው አይነት ክብሩንም አይተናል። ዮሐንስም ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበር፣ ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነው ብሎ አስቀድሞ ተናግሯል። ስለዚህ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናል። እግዚአብሔር ይመስገን። ከሙላቱ ተቀብለናል። ከእግዚአብሔር ምልአት ነው የተቀበልነው። እግዚአብሔር በምሕረቱ ባለጠጋ ነው። ይሄ በምሕረቱ ባለጠጋ የሆነው እርሱ ይህንን ታላቅና ወደረኛ የሌለውን አንድ ልጁን አሳልፎ ሰጥቶናል። ከየትኛውም ስጦታ የሚበልጠውን ስጦታ እግዚአብሔር አደረገልን ብለን ከምናስበው የሚበልጠውን ጸጋ እግዚአብሔር ሰጥቶናል። ታላቁ የእግዚአብሔር ስጦታ ጌታችን ኢየሱስ ክርስቶስ ነው። ባለፈው አይተነዋል አይደል? የእርሱ ወደ ሆነው መጣ፣ የእርሱ የሆኑቱ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጥቶናል። ይህንን በማመናችን በጸጋ ላይ ጸጋ ተሰጥቶናል ወገኖቼ።
ይሄ ትልቁ የእግዚአብሔር ስጦታ ነው። ነፃ ስጦታ ነው። ለማይገባ ለእኛ የተሰጠ ስጦታ ነው። እግዚአብሔር ትልቁ ነገር አድርጎልናል። ክርስቶስን እናምናለን የምንል ሰዎች እግዚአብሔር ምንም እንዳላደረገልን ብናስብ፣ እንዳልረዳን ብናስብ፣ እንዳልጎበኘን ብናስብ በእውነት በእውነት አናምንም። እግዚአብሔር ከሁሉ በላይ የሆነውን ሰጥቶናል። ሕይወት እንዲሆንልን እንዲበዛልን አድርጎ ክርስቶስ የተትረፈረፈ በረከታችን ነው። የዘላለም ሕይወት ነው። አለመጥፋት ነው። በእግዚአብሔር መንግሥት ውስጥ ተስፋ የምናደርገው ነገር ጠቅላላ ከክርስቶስ ጋር ነው የተሰጠን። እግዚአብሔር ልጁን ሲሰጥ የልጁ የሆነውን አንድ ላይ ሰጥቶናል። እግዚአብሔር ይመስገን። ይሄን ታላቅ ነገር አድርጎልናል። እኛ የተጣልና ምስኪን ሰዎች አይደለም። በጸጋ ላይ ጸጋ ተሰጥቶናል። የመጨረሻውን ነው ያደረገልን። እግዚአብሔር በየዘመናቱ የኔ ለሚላቸው ሰዎች ብዙ ነገር አድርጓል። በብሉይ ኪዳን ዘመን ብዙ ነገር አድርጓል። ወደኋላ መለስ ብላችሁ ብዙ ነገሮችን ማስታወስ ትችላላችሁ። ግን ዓለማትን በፈጠረበት በልጁ በኢየሱስ ክርስቶስ እኛን በዚህ ዘመን መጨረሻ ጎብኝቶናል። ስለዚህ የመጨረሻ የሆነው እግዚአብሔር ስጦታዎች ናቸው ብለን ከምናስባቸው የሚበረታውን እግዚአብሔር ሰጥቶናል። ክርስቶስን ሰጥቶናል። በጣም የተትረፈረፈ በረከት ነው። ክርስቶስ ሁሉ ነገራችን ነው። ክርስቶስ እንዳያንስብን። ለአንዳንድ ሰዎች ያንስባቸዋል። ታውቃላችሁ አይደል? በክርስቶስ ማመን ትንሽ ይሆናል። የጌታ መሆን ትንሽ ይሆናል። መዳን ትንሽ ይሆናል። እና ከዚህ አልፈው በብዙ ድካምና በብዙ ስንፍና ውስጥ ይኖራሉ ሰዎች እና በጣም ትንንሽ ነገር እግዚአብሔርን የሚለኩበት ይሆናል። እግዚአብሔር ትልቁ ነገር አድርጎልናል። እግዚአብሔር ይመስገን። ሕግ በሙሴ በኩል ተሰጥቶ ነበር። ጸጋና እውነት በክርስቶስ ሆኗል። እችን ሀሳብ በጸጋ ላይ ጸጋ ተሰጥቶናል የሚለውን 2 ሰዓት ስለሆነ ጊዜ ማለፍ ስላልፈለግኩ ነው። እስቲ ሮሜ 5 ላይ ያለውን ቃል እናንተ አንብቡት። ሮሜ 5ን ሙሉን አንብቡት። ይህን ሀሳብ በደንብ ያጎላልናል። ሮሜ 5ን ሙሉን አንብቡት። ለማንኛውም እግዚአብሔር ክርስቶስን ሰጥቶናል። ክርስቶስ ደግሞ ሁሉንም ነገር ነው። ታስታውሳላችሁ፣ አንድያ ልጁ ለእኛ አሳልፎ ሲሰጥ ያራራለታል ሐዋርያው። ከክርስቶስ ጋር ሌላውን እንዴት አይሰጠንም? እግዚአብሔር ትልቁን ነገር ነው ያደረገልን እና በክርስቶስ ውስጥ ደግሞ ብዙ ነገር አለ። ክርስቶስ የዘላለም ሕይወት ነው፣ አለመጥፋት ነው፣ የሕይወት እንጀራ ነው። ክርስቶስ እግዚአብሔር በክርስቶስ ውስጥ ሁሉን ነገር አድርጎልናል። በጸጋ ላይ ጸጋ ሰጥቶናል። እግዚአብሔር ይመስገን። ይሄን ታላቅ ስጦታ የተቀበልን ሰዎች ነን። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ይህችን ቁጥር 18ን ሌላው አንድ ላይ የምናየው ነው። አንድ ላይ የምናየው ነው። እነዚህ ቀጣዮቹ ምዕራፎች። ለማንኛውም ይሄንን ከሚቀጥለው ሀሳብ ጋር እናየዋለን። እግዚአብሔር ይመስገን። እግዚአብሔርን ያየው አንድስ እንኳ የለም። በእቅፉ ያለ አንድ ልጁ እርሱ ተርኮታል። በሙሴ በኩል እግዚአብሔር የሰጠው ነገር ነበር። ያ የሰጠው ምንድን ነው? ሕግ ነው። ይህንን አድርጉ፣ ይህንን አታድርጉ፣ ይህንን ስሩ፣ ይህንን አትስሩ፣ ይህን ብታደርጉ ውጤቱ ይሄ ነው፣ ይህን ባታደርጉ ውጤቱ ይሄ ነው የሚል ሕግን የሰጠው። ይህንን አድርግና አታድርግ፣ ይህን ብታደርግ ውጤቱ ይሄ ነው፣ ይህንን ባታደርግ ውጤቱ ይሄ ነው የሚል ሕግ ነው በሙሴ በኩል የመጣው። ሕጉ የማድረግ አቅም ያንን የመቻል ጉልበት ግን አልነበረውም። በክርስቶስ የመጣው ጸጋና እውነት ነው። እየሰማችሁኝ ነው? ይሄን ባይምሯችሁ ይዛችሁ ሂዱና በሚቀጥለው ሳምንት እናየዋለን። እግዚአብሔር ጊዜ ይስጠን አይደል? እንደሱ አይደለም የተባለው? ጌታ ቢፈቅድ ብንኖር ይሄንን እናደርጋለን። ሕግ በሙሴ ተሰጥቷል። ጸጋና እውነት ግን በኢየሱስ ክርስቶስ ሆኗል። ይህን ሐሳብ አይምሯችሁ ላይ ይዛችሁት ሂዱ። በሙሴ በኩል ሕግ ነበር፣ አድርግ አታድርግ የሚል። በሙሴ በኩል ስለተሰጠው ሕግ ብዙ አስቡ። በክርስቶስ ስለተሰጠን ጸጋ ደግሞ ይሄንኑ በሕሊናችሁ አመላልሱ። በሙሴ በኩል ሕግ ተሰጥቷል፣ አድርግና አታድርግ። በክርስቶስ ደግሞ ጸጋና እውነት ተገልጧል። እግዚአብሔር ይመስገን። ይሄኛው ጸጋ ነው፣ ጸጋው ደግሞ እውነት ሆኖ ተገኝቷል። ጸጋው እውነት ሆኖ ለመገኘቱ ምስክሮቹ እኛ ነን አይደል? ኃጢአተኞቹ፣ በደለኞቹ፣ ነውረኞቹ እኛን ያዳነበት ጸጋ እውነት ነው። እኛን አድኖናል። እግዚአብሔር ይመስገን። በዚህ ልቡ ያላረፈ ካለ ራሱን ይሄ እውነት ነው። በጸጋ ላይ ጸጋ እግዚአብሔር ሰጥቶናል። እግዚአብሔር ይመስገን። ሕጉ በሌላ ቋንቋ እውነት ነበረ። ሕጉ ትክክለኛ ነው ማለት ግን ያ ትክክለኛ የነበረው ሕግ የጠቀመው ያዳነው ሰው አለ አልነበረም። ስለዚህ በዛ ሕግ የተጠቀመ የለም። በኢየሱስ ክርስቶስ ግን ስለተጠቀምን የተሰበሰበ ጥቅማችን ነው፣ ክብራችን ነው፣ ሕይወታችን ነው። ስለዚህ እውነት ነው ማለት ነው። እኛን አትርፎናል። እግዚአብሔር ይመስገን። ስለዚህ እውነት ነው። በዚያኛው የዳነ ማንም የለም። በዚህኛው ግን በቀኙ የተሰቀለው ወንበዴ ቀድሞን ገብቷል። በዚህኛው ብዙ ወንበዴዎች እንደ በርባን አይነት ምስኪኖች ተርፈዋል። እዚህም ውስጥ ያለን ከስንት ነገር ጌታ እንዳወጣን፣ ከስንት ነገር እንዳተረፈ፣ ከስንት ነገር እንዳዳነን እናውቃለን። ይሄ ጸጋ ያተርፋል። ይሄ ጸጋ ያድናል። ወገኖቼ ይኸውላችሁ ይሄ ጸጋ የማይቆርጠው የኃጢአት ሸለፈት የለም። ይሄ ጸጋ የማያስወግደው በደል የለም። ይሄ ጸጋ እውነት ነው። ታምናላችሁ? እውነት ነው። ታምናላችሁ? እውነት ነው። ታምናላችሁ? እውነት ነው። ታምናላችሁ? ይኸውላችሁ ስለ ፊደሉ አይደለም እያወራሁ ያለሁት። እውነት ነው። ይሄ ጸጋ ያድናል። ከኃጢአትና በኃጢአት ምክንያት ከሚመጣ ሞት ያድናል። ይሄ ጸጋ እውነት ነው። ይሄ መሰበክ ያለበት ለዚህ ነው። ብዙ ሰዎች እንዲተርፉ፣ እንዲያመልጡ፣ የጌታ እንዲሆኑ፣ ከሞት ኃይል ተፈልቅቀው እንዲወጡ ያደርጋል። ይችላል። ይሄ ጸጋ ጸጋና እውነት ነው እግዚአብሔር የሰጠን። ይሄ ጸጋ ነው፣ ነፃ ስጦታ ነው፣ ለማይገባን ደግሞ እውነት ነው። ይሄ ያድናል። ለመዳናችን እኛ ምስክሮች ነን። ደግሞ ምድሪቱንም እግዚአብሔር ያስባል። እግዚአብሔር ጸጋና ሰላም በክርስቶስ ይብዛልን።